بسم الله الرحمن الرحيم. الحمد لله والصلاة والسلام على خير خلق الله سيدنا محمد رسول الله وعلى آله وأصحابه ومن والاه. أما بعد، السلام عليكم ورحمة الله وبركاته. مرحبا إن شاء الله الوجيز في عقيدة السلف الصالح የሚለውን ኪታብ በአላሁ ስብሓን ወተዓላ ፍቃድ እየተቃራን እየተማማር በኪታቦች ማመን የሚል ሶስተኛው ማዕዘን ላይ እንገኛለን። 69 ገጽ ላይ ነው ያለነው። والقرآن الكريم لم ينزل مكتوبا كالتوراة ولم ينزل جملة واحدة على رسول الله صلى الله عليه وسلم ተሚለው እናነሳለን። ቁርአኑል ከሪም የተከበረው ቁርአን እንደ ተውራት ተጽፎ አይደለም የወረደው። وكتبنا له في الألواح እንደለው አላሁ ስብሓነሁ ወተዓላ ተውራትን በለውሖች ላይ በጣውላዎች ላይ አድርጎ ጽፎ ነው የሰጣቸው ለነቢ ሙሳ ዓለይሂ ሰላም ጡር ተራራ ቀጥሯቸው በሄዱ ጊዜ ማለት ነው። እና እንደዛ ተጽፎ አይደለም። ولم ينزل جملة واحدة በአንድ ጊዜም አይደለም። ቁርአን 114 ምዕራፎች ይገኙበታል። በ30 ጁዝ ተከፋፍሎ ሁሉም በአንድ ጊዜ አይደለም የወረደው፣ እንደነ ዘቡር እንደነ ኢንጂል። بل نزل እንግዳውስ ቀስ በቀስ ነው የወረደው፣ منجما የተከፋፈለ ሆኖ በ23 ዓመት በነቢ ሰለላሁ ዐለይሂ ወሰለም የነብይነት ቆይታቸው እንዳስፈላጊነቱ ተከፋፍሎ ነው የወረደው። ሊዩሕፈዘ ለመሐፈዝ እንዲመች፣ አይ ሙፈረቀን ሙፍረቀን ይላል፣ ትክክል አይደለም። ሙፈረቀን ሐሰበል ወቃኢዒ እንደ ክስተቶቹ ተበታትኖ ማለት ነው ትርጉሙ። ነጀመን የሚለውን እየተረጎመልን ነው። አው ጀዋበን አላስኢለትን ወይ ለተነሱ ጥያቄዎች መልስ ሆኖ ነው የወረደው በ23 ዓመት ውስጥ ማለት ነው። የተለያዩ ሰዎች ጠንቷቸው የሚጠይቁ እንዲሁም ተአህለል ኪታብ ወይ የተላኩ የነብዩ ነብይነት ውሸታም ለማስባል ለማፋጠጥ የሚጠይቁ እና በተለያየ መልኩ የሚጠይቁ ሰዎች ይኖራሉና ለዛ ምላሽ የሚሆን ቁርአን ይወርዳል። አው ሐሰበ ሙቅተድያቲል አሕዋል ወይ ሁኔታዎች በሚያስፈርዱ ልክ የተለያዩ ሁኔታዎች የተለያዩ ግዴታ የሚሆኑ የሚፈቀዱ የሚከለከሉ ነገሮችን እንደ ሁኔታው አስፈላጊነት አላህ በጥበቡ ከፋፍሎ ነው ቁርአንን ያወረደው። ወፊ 23 ሰና በ23 ዓመት ማለት ነው። ወ ባትኖር ጥሩ ነው። ፊ 23 ሰና ቢባል መልካም ነው። ወልቁርአኑል ከሪም የተከበረው ቁርአን መክቱቡን ፊ ለውሒል መሕፉዝ ለውሐል መሕፉዝ ውስጥ ተጽፎ የተቀመጠ ነው። እዛ ተዘግቦ ተቀምጧል። በል ሁወ ቁርአኑ መጂድ ፊ ለውሒን መሕፉዝ ብሎ አላሁ ስብሓነሁ ወተዓላ እንደነገረን ሌሎችም አያቶች ላይ ወተሕፈዙሁ ሱዱር ቁርአን አላህ ገር አድርጎ ስላወረደው ደረቶች የሚሐፈዙት ነው። ያለፉት ኪታቦች መተሐፈዝ አይቻሉም ነበረ፣ ይዘው እንጂ አያነቡም ነበር። አላህ ቁርአንን አግርቶልን ولقد يسرنا القرآن للذكر فهل من مدكر እንዳለን ገር አድርጎ ስላወረደው መተሐፈዝ ይችላል። እንደውም በሰሃቦች ጊዜ ባለፈው እንዳየነው ተመጻፍ ይልቅ መሐፈዝ ነበር የሚቀናቸው። ለዚህ ብሎ በነቢ ሰለላሁ ዐለይሂ ወሰለም ጊዜ መሐፈዝ እንጂ መጽሐፍ ብዙ ስለሌለ 30 ጁዝ ቁርአን በአንድ ቦታ ላይ ተጽፎ አልተሰበሰበም ነበር። በአቡበክር ስዲቅ ጊዜ ነው እንደገና ስብስብ አድርገው በአንድ ቁርአን ላይ እንደሆነ ያደረጉት። ወተትሉሁ አልሱን ምላስ የሚያነበው የሆነ የአላህ ንግግር ነው። የኛ ምላስ ሲያነባው የአላህ ንግግርነት አያወጣውም። ፈኢነማ የሰርናሁ ቢሊሳኒከ ሊተቅራሁ ዐለ ናሲ ወይ ሊቱበሽረ ቢሂ ልሙተቂነ ወቱንዚረ ቢሂ ቀውመን ሉዳ እንደሚለው አላህ አግርቶት።
በምላስ ይነበባል። ومكتوب في الصحف ቁርአንትን ወረቀትም ላይ ይጻፋል። ቁርአን የሚጻፈውም ነው። በሚጻፍም ጊዜ አላህ ንግግር መሆን አያወጣውም። وهو سور ቁርአን ማለት ምዕራፎች ናቸው። محكمات የተጠኑ የሆኑ ሙሕከማ እንትን ምዕራፎች ናቸው። ቅድም እንዳልኩት 114 ምዕራፎች ይገኙበታል። وآيات بينات ግልጽ የሆኑ አንቀጾች ይገኛሉ። ይህ ቁርአን የሚባለው ነገር ከምዕራፎች እና በምዕራፎች ውስጥ ደግሞ ከአንቀጾች የተሰባሰበ የሆነ ቁርአን ነው ማለት ነው። ወደ 6600 በላይ የሆኑ የቁርአን አንቀጾች ይገኙበታል በ114ቱ ምዕራፍ ውስጥ ማለት ነው። ወሑሩፉን ፊደሎች ነው። ልክ እኛ የምንናገርበት አረቦች የሚናገሩበት ፊደል አይነት፣ ወከሊማቱን እና ቃላቶችም ነው። ተቃላቶች፣ ተፊደሎች፣ ተአያቶችና ተምዕራፎች የተቀናጀ የሆነ ቁርአን ነው። ቁርአን ማለት ፊሂ ሙሕከሙን ወሙተሻቢሁን በቁርአን ውስጥ ሙሕከም አለ፣ ምንም ሌላ ፍች የማይኖረው አንድ ፍች ብቻ ያለው የማያሻማ ትርጉም ያለው፣ እንዲሁም ደግሞ የሚያሻማ ትርጉም ያለውም አለ። ያን የሚያሻማውም በማያሻማው ይፈሰራል። አላህ በቁርአን እንደነገረን ወናሲኹን ወመንሱኹን ቁርአን ውስጥ የሚሽር አለ፣ የሚሻር አለ። ما ننسخ من آية أو ننسها نأت بخير منها أو مثلها እንደሚለው ማለት ነው። እንደ አስፈላጊነቱ በአቅማቸው ልክ አንድ መመሪያ ወርድላቸውና ሶሐቦች አቅማቸው እየጠነከረ ሲሄድ እንደ ቦታው እንደ ጊዜው በአስፈላጊነቱ ያንን ሽሮ ሌላ ተለዋጭ መመሪያ ያመጣላቸዋል። ለምሳሌ ያክል መጀመሪያ ላይ አቅማቸው ባልጠነከረበት ሰዓት ካፊሮቹ በሚያደርሱባቸው በደል ሁሉ ያ ሁሉ ግፍ ሲደርስ ይቅር በሉ እያለ ነው፣ ታገሱ እያለ ነበር የሚያዛቸው ማለት ነው። ኋላ መዲና ሂደው ነቢ ሰለላሁ ዐለይሂ ወሰለም መንግስታቸውን ሲመሰርቱ በአንሷሮች እገዛ ሶሃቦች መጠጊያ ሲያገኙ የራሳቸው አገር ሲያገኙ አቅማቸው ሲጠነክር ተፈቀደላቸው። ተፍቃድም አልፎ ተጋደሉ ተብለው ታዘዙ። ተራሳቸው ላይ ለመከላከል ተእስላም ላይ ለመከላከል ማለት እና በእነዚህ ይቅር በሉ የሚባሉት አያቶች በተዋጉ በሚለው አያት ተሽሯል ይላሉ። ብዙ ጊዜ ተፍሲር ሲቀራ እንደዚህ አይነት ታገኛላችሁ። እና ናሲኽ መንሱኽ አለው በቁርአን ውስጥ ማለት ነው እንደ አስፈላጊነቱ። መጀመሪያ ላይ ሙሃጅርና አንሷሮችን ነቢ ሰለላሁ ዐለይሂ ወሰለም ተመካ ሄዱትና መዲና ተቀባዮችን ወንድማማች ወንድማማች አድርገው እንዲወራረሱ አድርገዋቸው ነበር፣ ለመደጋገፍ እንዲያስችል ማለት ነው። አንዱ ሙሃጅር ቢሞት አንሷር ሊወርሰው፣ አንሷሩ ቢሞት ሙሃጅሩ ሊወርሰው፣ ዘመዶቹ ቀርተው ማለት ነው። ከዚያ በኋላ ግን ሁሉም ሲደላደሉ፣ ሁሉም የራሳቸው አቅም ሲኖሩ ሲያገኙና የራሳቸው ንብረት ማካ እንትን ሲኖራቸው الله سبحانه وتعالى وأولو الأرحام بعضهم أولى ببعض في كتاب الله من المؤمنين والمهاجرين إلا أن تفعلوا إلى أوليائكم معروفا የሚለው አያት በመውረድ እነዚያን በወዳጅነት በወንድማማችነት ይወራረሱ የነበረው ነገር ተሻረ ማለት ነው። እንደዚህ እና ቁርአን ውስጥ ናሲኽ አለ፣ መንሱኽ አለ ማለት ነው። ወኻሱን ወዓሙን ኻስ የሆነ ትእዛዝ አለ፣ አጠቃላይ የሆነ ትእዛዝ አለ። ወአምሩን ትእዛዙ በውስጡ ይገኛል። ይህን ስሩ፣ ይህን ስሩ፣ ይህን ስሩ የሚል ትእዛዝ ይባላል። ክልከላ አለ ደግሞ ይህን አትስሩ፣ ይህን አትስሩ የሚል ግና ቁርአን ተብዙ በጥቂቱ እነዚህ ነገሮች በውስጡ ይካተቱበታል ነው። ቃል አላሁ ተባረከ ወተዓላ አላህ ይላል ኢነሁ ይላል ተማለ በኋላ ፈላ ኡቅሲሙ ቢመዋቂዕ ኑጁም ወኢነሁ ለቀሰሙ ለው ተዕለሙን ዐዚም ብሎ ተማለ በኋላ ትልቅ መሐላ መሆኑንም ተገለጸልን በኋላ ኢነሁ ይላል ይህ ኪታብ ለቁርአኑን ከሪም የተከበረ የሆነ ቁርአን ነው። ፊ ኪታብ መክኑን ጥብቅ በሆነው ኪታብ ውስጥ በለውሐል መህፉዝ ውስጥ የነበረ ይላል። ላ የመስሁ ያንን ለውሐል መህፉዝን የማይነካው የሆነ ኢለል ሙጠሃሩን የማይደርሰው የማይነካው የሆነ ንጹህ የሆኑት መላኢኮች እንጂ ሰይጣን የማይጠጋው ተንዚሉ ሚን ረቢል ዓለሚን እና ይህ ቁርአን ተዓለሙ ጌታ ተአላህ ዘንድ የወረደ ነው ብሎ አላህ እንደነገረን ማለት ነው። እና የተከበረ ቁርአን ነው፣ ለውሐል መህፉዝ ውስጥ ነበረ፣ ተአላህ ዘንድ የወረደ ነው ማለት ነው ቁርአን። ወቃለ ተዓላ አላህ ይላል በል ሁወ በእውነቱም ይሄ ቁርአን አያቱን በይናቱን ግልጽ የሆኑ አንቀጾች በውስጡ ያሉበት ነው። ፊ ሱዱር ለዚነ ኡቱል ዒልመ በነዛ እውቀት በተሰጡት ልቦች ውስጥ የሚተሐፈዝ የሆነ ብሎ አላሁ ስብሓነሁ ወተዓላ አንቀጾች እንዲሁ በአማኞች ልብ ውስጥ የሚተሐፈዝ እንደሆነ በዚህ ሱረቱል አንከቡት 59ኛው አንቀጽ ላይ ይገልጻል። ወአህሉ ሱነቲ ወልጀማዓ የሱናና የጀማዓ ባለቤቶች ሙተፊቁና ይስማማሉ على عد سور القرآن የቁርአን ምዕራፎች የሚቆጠሩ በመሆናቸው ላይ ይስማማሉ። ምንም ኺላፍ የለም። ቅድም እንዳልነው 114 የቁርአን ምዕራፎች አሉት። وآياته አንቀጾቹ የሚቆጠር፣ وكلماته ቃላቶቹ የሚቆጠሩ፣ وحروفه ፊደሎቹ መቁጠር የሚቻል እንደሆነ ይስማሙበታል። ويكفرون ያከፍራሉ፣ ካፊር ነው ይላሉ አህለ ሱና ወልጀማዓ። من أنكر سورة አንዲትን ምዕራፍ የተቃወመ፣ የአላህ ንግግር አይደለም ያለን ያከፍራሉ። ቁርአን አይደለም ያለን ያከፍራሉ። أو آية አንዲትንም አንቀጽ ቢሆን፣ አይደለም ምዕራፍ አንዲትን አንቀጽም ይሄ የአላህ ንግግር አይደለም፣ ይሄ ቁርአን አይደለም ቢል፣ أو كلمة ምናልባት መሆኑን ሳያውቅ ቀርቶ ካልሆነ በስተቀር፣ ወይ አንዲትን ቃላት ቢሆን፣ አይደለም አያት ቀርቶ ተቁርአን አንዷን ሀረግ እንኳ ቢሆን፣ የንግግር ሀረግ ያችን እንኳ ቢሆን፣ የንግግር ቃል ያችን እንኳ ቁርአን አይደለም ታለ በመክፈሩ ላይ ይስማማሉ። أو حرفا منه አራ አንዷንም ፊደል ቢሆን፣ أو زاد ወይ ቢጨምር፣ أو نقص ወይ ቢቀንስ እንደሚከፍር ይስማማሉ አህለ ሱና ወልጀማዓ። فيؤمنون አህለ ሱና ወልጀማዓ ያምናሉ إيمانا جازما ቁርጥ ያለ ኢማንን ያምናሉ። بأن كل آية من آيات القرآن እያንዳንዱ አንቀጽ ተቁርአን አንቀጾች ውስጥ منزل من عند الله تعالى ከአላሁ ተዓላ ዘንድ የወረደ መሆኑን ያምናሉ። ተሱ ዘንድ የመጣ መሆኑን። وقد نقلت إلينا ወደኛም ተነቅሎልናል፣ ወደኛም ደርሶናል ማለት ነው። ወደኛ ደርሶናል። بطرق التواتر القطعي ቁርጥ በሆነ በተዳነቀና በጣም በተጋነነ መንገድ ወደኛ ደርሶልናል። በአንድ ሰው በሁለት ሰው የተነቀለ አይደለም። ቁርአን ለይባላል። ለዚህ ቁርአን ለመባል ተዋቱር ሸርጥ ነው። ሐዲስ ላይ ግን አንድ ሰው ወይ ሁለት ሰው ወይ ሶስት ሰውም ቢያወራ ችግር የለውም። ሐዲሱል አሃድ ይባላል። ሙተዋቲር መሆን አይሸረጥም ሐዲስ ላይ። ቁርአን ላይ ግን ሙተዋቲር መሆን ይሸረጣልና ቁርአን ሲመጣልን በተዋቱር ነው። ያ ሁሉ ሶሃባ ለታቢዎች አስተላልፎ ያ ሁሉ ታቢ እንዲህ እያለ ነው አሁን ድረስ የመጣው ማለት ነው። በአንድ ሰው በሁለት ሰው የተወራ አይደለም። والقرآن الكريم የተከበረው ቁርአን يحتوي ያካትታል على 114 በ114 سورة ምዕራፍ ያካቶ ይገኛል። 86 86ቱ منها ከነዚህ ከ114ቱ ምዕራፎች نزلت في مكة መካ ነው የወረደው። ነቢ صلى الله عليه وسلم ታይሰደዱ በስተፊት በ13 ዓመት ቆይታቸው። ወ27 27ቱ ወ28 28ቱ ምዕራፎች منها ከነዚህ ከ114 ምዕራፎች 28ቱ نزلت في المدينة ነቢ صلى الله عليه وسلم ተመካ መዲና ተሄዱ በኋላ ነው የወረዱት። وتسمى ይጠራሉ السور التي نزلت قبل الهجرة النبوية ምዕራፎች እነዛ ተነብዩ صلى الله عليه وسلم መሰደድ በፊት የወረዱት بالسور المكية የመካ ምዕራፎች ተብለው ይጠራሉ። والسور التي نزلت بعد الهجرة ነብዩ ተመካ ወደ መዲና ከተሰደዱ በኋላ የወረዱት ምዕራፎች بالسور المدنية የመዲና ምዕራፎች ተብለው ይጠራሉ። وفيه 29 سورة 29 ምዕራፎች አሉ። افتتحت بالحروف المقطعة 29 ምዕራፎች ደግሞ በተቆራራጭ ፊደሎች የተጀመሩ ምዕራፎች አሉት ቁርአን ማለት ነው። አሊፍ ላም ሚም በሚል፣ አሊፍ ላም ራ፣ አሊፍ ላም ሚም ራ፣ አሊፍ ላም ሚም ሷድ፣ ካፍ ሃ ያ ዐይን ሷድ በሚል፣ ጣሲም፣ ጣሲን፣ ሓሚም እና ሷድ፣ ቃፍ፣ ኑን በእንደዚህ የተጀመሩ የሆኑ 29 ምዕራፎች ይገኙበታል ቁርአን የሚል ነው። ለዛሬ እዚሽ ጋር እናሳርፋትና ቀጣውን ደግሞ ኢንሻአላህ በቀጣው ትምህርታችን እናየዋለን። አላህ ስብሓነ ወተዓላ ቁርአንን በደንብ እንደተረዱት ሰዎች ተረድተንበት ተረድተነው አምነንበት የምንሰራበት አላህ ያድርገን። የመጣው ለስራ ነው። ወቢላሂ ተውፊቅ ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።